ስለሺ፣ እባክዎትን ቅድሚያ ስምዎትን ያስተዋውቁንና።
እሺ፣ አምባሳደር ስለሺ ሳልሱመር እባላለሁ። የሴፍላይት initiative ዳይሬክተር እና መስራች ነኝ። አሁን ደግሞ በ LCC Leadership Conference and Competition coordination team head ነኝ።
ስልጠናው በምን ላይ ትኩረት ያደረገ ነው?
ጥሩ።
አላማውስ ምንድን ነው ከሚለው እንጀምር።
በዋነኛነት እንግዲህ ዛሬ ልናደርግ የሞከርነው የኢትዮጵያ ውስጥ የ young emerging leaders ን ማፍራት ተቀዳሚ ኃላፊነት ያስፈልገናል ወይም ደግሞ በተቀዳሚ ኃላፊነት መስራት አለብን ብለን እናምናለን። ወጣት አዳጊ መሪዎችን የሚያወጣ platform ያስፈልጋል። የ social problem ኦችን solve ማድረግ የሚችል መሪ መውጣት ያስፈልጋታል። እንደገና ደግሞ አቅማቸውንና ችሎታቸውን አውጥተው መጠቀም የሚችሉ ወጣቶች platform ሊዘጋጅላቸው ይገባል ብለን በ delegation ከአካባቢያቸው በመነሳት አካባቢያቸው እንዲያውቁ፣ አካባቢያቸው ውስጥ ያለውን problem እንዲረዱት ወጣቶችን በተለያዩ ሴክተሮቹ በተመደቡላቸው ክፍለ ከተሞች 11ዱም ክፍለ ከተሞች ውስጥ መድበናቸው በተለያየ ሴክተር ችግሮቹን በማውጣት ወደ መፍትሄ ሀሳብ የሚሄዱበትን ስልጠናዎችን ወስደዋል። የተለያዩ የ leadership expertise ኦች እና አሰልጣኞች ከተለያየ ቦታ መጥተው የተለያዩ ስልጠናዎችን ሰጥቷቸዋል። በመቀጠል ስልጠና መስጠት ብቻ ሳይሆን ነገ ደግሞ የሚኖራቸው ውድድር አለ። እነሱ ደግሞ የመፍትሄ ሀሳብ ይዘው የሚያቀርቡበት የ public speaking skill ኣቸውን፣ በህዝብ ፊት ቆመው የመናገር skill፣ critical thinking አገናዝቦ የማሰብ ችሎታቸውን፣ team work በህብረት የመስራት አቅማቸውን፣ ችሎታቸውን የሚያሳድግ ትልቅ ውድድር ነገ አለ። እሱ ውድድር ላይ የሚሳተፉበትን ስንቅ ዛሬ ሰብስቧል። ይህ ኮንፈረንስ ለ2 ቀን ይቀጥል። አውዱም ደግሞ በአዲስ አበባ ይሁን እንጂ በቀጣይነት የምናስበው በሌሎች ከተሞች እና በሌሎች ክልሎች በመሄድ የተለያዩ እንደዚህ አይነት መሰል platform ኦችን በማዘጋጀት እነሱን ማብቃት እንፈልጋለን። ይህንን ነው ያሰብነው። ዛሬም የተካሄደው ይሄንን ነው።
በዚህ ስልጠና ላይ ምንድን ነው እናንተ የምትጠብቁት?
ጥሩ። በዚህ ስልጠና እንግዲህ የምንጠብቀው በዋነኛነት ራሱን የሚያውቅ፣ እንደገና ደግሞ የተዘጋጀ፣ እውቀትን የሰበሰበ፣ ውስጡ ያለውን አቅም ችሎታ የተረዳ፣ critically የሚያስብ፣ አገሩን መወከል የሚችል፣ አካባቢውን መወከል የሚችል፣ ለአካባቢውና ለሀገሩ solution ወይም ደግሞ መፍትሄን የሚያወጣ ወጣት አዳጊ መሪን እንጠብቃለን። እሱን አድርገን ነው ቀርጸን የምንልካቸው ማለት ነው ወደ ቤታቸው። ወጣት አዳጊ መሪዎች solution maker መሆን አለባቸው በሚል እሳቤ ስለሆነ የተነሳ ነው ስንጀምር ማለት ነው። እንግዲህ ይህም ፕሮግራም ያዘጋጁትን ሴፍ ላይት እና ጆት Self Development Program ነው በጋራ። ሁለቱም የወጣት መር organization ኦች ወይም institution ኦች ናቸው። ሁለቱም በተለያየ ሴክተሮች በተለያየ ስልጠናዎች ለወጣቶቹ፣ ለህብረተሰቡ፣ እንደገና ደግሞ ለመንግስት ተቋማትም provide ሲያደርጉ ቆይተው አሁን ደግሞ በጋራ በመተባበር ለወጣቶች፣ ለአዳጊ ወጣት መሪዎች ደግሞ ይህንን ነገር አዘጋጅተዋል። ከዚህም ሲወጡ solution ን ይዘው ነው ወደ አካባቢያቸው የሚመለሱት ማለት ነው።
በቀጣይ ተቋማችሁ እንደዚህ አይነት ስልጠናዎችን ለመስጠት ያላችሁ ዝግጅት ምን ይመስላል? ይህን ስልጠና መሳተፍ የሚፈልጉ አካላት ካሉ እድሜን መሰረት ያደርጋሉ ወይ ደግሞ ምንድን ነው መሰረታችሁ? የሚመረጡበት criteria ምንድን ነው?
በቀጣይ እንግዲህ በደንብ ለማስፋት እናስባለን። የአሁኑ pilot project ነው። ይህንን ሀሳብ በምን መልኩ ብናስኬደው ጥሩ ነው የሚለው test ያደረግንበት ነው። ከዚህም በየደረጃው ለወጣቶች መድረስ ነው የምናስበው። በየደረጃው ከአዳጊዎች ጀምሮ፣ ከ14 ዓመት ጀምሮ እስከ 18፣ ከ18 እስከ 29፣ ከ29 እያለን እስከ 33 እንደዚህ ከፋፍለናቸው የማቅረብ ትልቅ እቅድ አለ። አሁን ግን ለጊዜው የ high school ተማሪዎች፣ የዩኒቨርሲቲ ተማሪዎች እና ምሩቆችን አንድ ላይ በማድረግ ይሄንን ነገር አድርገነዋል። ወደ 125 የሚሆኑ ተሳታፊዎች የነበሩበት። ይህንን ቁጥር አሳድገን ወደፊት በሌሎች platform ኦች፣ በሌሎች ሴክተሮች ለማዘጋጀት እናስባለን። በነገራ ላይ አሁን ይሄ የምናደርገው ኮንፈረንስ በአገራዊ አውድ ይደረግ እንጂ በቀጣይ ቀጣይ ወር ላይ ወደ ግብፅ Model United Nation conference ላይ ተሳታፊ ይሆናሉ። Model United Nation ማለት የወጣቶች የ United Nation platform ነው። እሱን እዚህ ቀምሰው እዚህ experience አድርገው ነው የሚሄዱት። ስለዚህ United Nation ላይ ሀገራትን ይወክላሉ፣ እዚህ ደግሞ ክፍለ ከተማቸውን ይወክላሉ። United Nation ላይ የተለያዩ ኮሚቴዎች ላይ ገብተው ይሳተፋሉ። እዚህ ደግሞ የተለያየ sector ኦችን simulate ያደርጋሉ ማለት ነው። So በቀጣይ እንግዲህ ወደ ዓለም አቀፍ ደረጃም ወጥተው expose የሚሆኑበትን እድል እያመቻቸን ነው ማለት ነው።
እናመሰግናለን አምባሳደር ስለሺ። እሺ፣ መልካም ጊዜ።